ሰላም ሰላም ክቡራትና ክቡራን ተመልካቾቻችን፣ እንኳን ለ2017 ዓ.ም አዲስ ዓመት በሰላም አደረሳችሁ እንላለን። ከናሁ ቴሌቪዥን ለመስከረም 3 2017 ዓ.ም የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘን ቀርበናል። በሀገር ውስጥ ከምናነሳቸው ጉዳዮች መካከል በአዲስ አበባ እየተገነቡ ያሉ ስቴዲየሞችና እድሳት ላይ የሚገኙትን ስቴዲየሞች ትላንትና የባህልና ስፖርት ሚኒስትሩ ወይዘሮ ሸዊት ሻንካ ጉብኝት አድርገዋል። ከዛ ውጪ የኢትዮጵያ ኦሎምፒክ ኮሚቴ ክስ ቀርቦበታል። ከዛ ጋር ተያይዞ የምናነሳው ጉዳይ ይኖራል። የኢትዮጵያ ንግድ ባንክ በቀጣይ በካፍ ሻምፒዮንስ ሊግ የማጣሪያ ሁለተኛ ዙር ጨዋታ የሚያደርግበት ሜዳ ታውቋል። እሱን የምናነሳ ይሆናል። ወደ ባህር ማዶ ስናቀና ደግሞ የአርሰናሉ አሰልጣኝ ሚካኤል አርቴታ በአርሰናል ቤት ለተጨማሪ ዓመታት የሚያቆየውን የኮንትራት ውል ማራዘሚያ ተፈራርመዋል። በዚህ ውድድር ዘመን መጨረሻ ነበር ከአርሰናል ጋር ያለው ኮንትራት የሚያበቃው። በእርግጥ አስቀድሞ በተለይ ባለፉት ሁለት የውድድር ዘመናት በዚህ ክለብ ውስጥ የሰራው ስራ ከክለቡ ጋር እንደሚቀጥል እርግጥ ነበር። በስተመጨረሻ ተጨማሪ የ3 ዓመት ኮንትራት ውል ማራዘሚያ እንደተፈራረመ ነው ይፋ እየተደረገ የሚገኘው። እሱን የምናነሳው ይሆናል። አርሰናል በሳምንቱ መጨረሻ በሰሜን ለንደን ደርቢ የፊታችን እሁድ 10 ሰዓት ላይ ወደ ለንደን ስታዲየም አቅንተው ከምንጊዜውም ተቀናቃኙ ክለብ ቶተንሃም ሆትስፐር ጋር ጨዋታውን ያደርጋል። ከጉዳት ጋር ተያይዞ ግን ቡድኑ እየታመሰ ይገኛል። በተለይ በአማካይ ክፍል ሚኬል ሜሪኖ አዲስ ያስፈረመው ተጫዋች በትከሻ ጉዳት ምክንያት በልምምድ ሜዳ ከጋብሪኤል ማጋሊያስ ጋር ተጋጭቶ ለሳምንታት ከሜዳ እንደሚርቅ መገለጹ ይታወሳል። ከብራይተን ጋር በነበረው ጨዋታ ደግሞ በሁለት ቢጫ ካርድ በቀጥታ በቀይ ካርድ ከሜዳ የወጣው አማካይ፣ እንግሊዝ አማካይ ዴክላን ራይስ እንደዚሁ በተመሳሳይ በዚህ ጨዋታ ለቡድኑ ግልጋሎት አይሰጥም። ሌላው ማርቲን ኦዴጋርድ ነው። ባሳለፍነው ሰኞ ኖርዌይ ብሔራዊ ቡድን ከኦስትሪያ ጋር በነበረው የዩኤፋ ኔሽንስ ሊግ የምድብ ሁለተኛ ጨዋታ ላይ ማለት ነው የቁርጭምጭሚት ጉዳት በማስተናገዱ ከ3 እስከ 4 ሳምንት ከሜዳ ላይ ሊርቅ እንደሚችል ተገልጿል። ያንን ጉዳይ ጋር ማያይዘን የምናነሳ ይሆናል። በጣም ተጠባቂ መርሃ ግብር ነው በሳምንቱ መጨረሻ ከሚካሄዱ መርሃ ግብሮች መካከል ማለት ነው። ከዛ ውጪ ደግሞ የምናነሳው ጉዳይ የሚሆነው የፈረንሳይ አጥቂ ኪሊያን ምባፔ በፒኤስጂ ቤት ያልተከፈለኝ ወደ 60 ሚሊዮን ዶላር የሚጠጋ ሂሳብ አለ ብሎ ክርክር ከፍቶ ነበር። ፍርድ ቤት ግን የገንዘብ እንዲከፈለው እንደወሰነለት ትላንት ይፋ ተደርጓል። ወደ ሪያል ማድሪድ በክረምቱ ማምራቱ የሚታወስ ነው። የቀደመ ክለቡን ነው እንግዲህ ክስ ያቀረበበት ማለት ነው። የተለያየ ቦነስ ክፍያ በተለይ ኮንትራቱ ቆይቶ ማራዘሚያውን ሲፈርም የ3 ዓመት ሲፈርም ማለት ነው። ከዛ ጋር ተያይዞ ነው እንግዲህ ይሄ ኮንትራቱ ማራዘሚያ በፈረመበት ወቅት ነው ይህ ገንዘብ ይሰጣል ተብሎ ቃል ተገብቶለት የነበረው። ባለፈው ውድድር ዘመን በክረምቱ ግን ተጨማሪ የኮንትራቱ ማራዘሚያ ባለመፈረሙና በዚህ ክረምት ክለቡን በነፃ የሚለቅበት እድል ስለነበረ የክለቡ ኃላፊዎች ቂም ይዘውበት ነው ይህ ገንዘብ ያልተከፈለው ተብሏል። ብዙ መዘዝ አምጥቷል። ከዚህ ጋር ተያይዞ የምናነሳቸው ነገሮች ይኖሩ፣ ሌሎች አጫጭር የስፖርታዊ መረጃዎችም ይኖራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ እንጋብዛለን። በካሜራው በኩል ተዘራ ጀጎል፣ እኔም አጫጭር የስፖርታዊ መረጃዎችን ወደ እናንተ እያደረስኩኝ ሳምሶን አበበ አብሬያችሁ ቆይታ ማደርግ ይሆናል። ካፍታ ቆይታ በኋላ ስንመለስ በሀገር ቤት መረጃዎች እንጀምራለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ በሀገር ቤት መረጃ ስንጀምር አስቀድሜ እንዳነሳሁት በግንባታ ሂደት ላይ ያሉ ስታዲየሞች ላይ የመስክ ምልከታ መደረጉ ይፋ ሆኗል። ክብርት ሸዊት ሻንካ የባህልና ስፖርት ሚኒስቴር ሚኒስትር የአዲስ አበባ አበበ ቢቂላና አዲስ አበባ ስታዲየም የግንባታ ሂደትን በአካል ተገኝተው ገምግመዋል። በትላንትናው ዕለት ነው ያደረጉት። ክብርት ሚኒስትሯ በአዲስ አበባ ስታዲየም በመገኘት የእድሳት አካል የሆኑ ነገር ግን ያላለቁ ስራዎች ጥራታቸውን ጠብቀው በፍጥነት መሰራት እንዳለባቸውም አቅጣጫ እንዳስቀመጡ ነው የተገለጸው ማለት ነው። ከዛ ውጪ አዲስ አበባ ስታዲየምን በሚመለከት እየተሰሩ ያሉ ስራዎችን ተዘዋውሮ ምልከታ በማድረግ ያለው ግንባታ ሂደት አሁን ከተያዘው ፍጥነት መጨመር እንዳለበት በማሳሰብ ሚኒስቴር መስሪያ ቤቱ የሚጠበቅበትን ኃላፊነት በሙሉ ለመወጣትም ዝግጁ መሆኑን አስታውቋል። የድጋፍ ክትትልና የግምገማ ስራዎች በየጊዜው እንደሚደረግ በማሳሰብ ፕሮጀክቱ በተያዘለት የጊዜ ገደብ በጥራት መሰራት እንዳለበትም ነው ያሳሰቡት። በተጨማሪም ክብርት ሚኒስትሯ አበበ ቢቂላ ስታዲየም በመሄድ ያለበትን ሁኔታ ምልከታ በማድረግ ከአዲስ አበባ ወጣቶችና ስፖርት ቢሮ አመራሮች ጋር ምልከታ ምክክር አድርጓል። አሁንም በተለይ የኢትዮጵያ ብሔራዊ ቡድን እንደምናስታውሰው በአፍሪካ ዋንጫ ዞን የ25 ሞሮኮ በምታሰናዳው መድረክ ባሳለፍነው ሳምንት አጋማሽና መጨረሻ ላይ የተደረጉ ሁለት ጨዋታዎች ነበሩት። ወደ ታንዛኒያ አድርገው ነው በተለይ ከዲአርሲ ጋር የሚያደርገው ጨዋታ በባለሜዳ ቡድን ሆኖ ነበር ጨዋታውን ያደረገው። ያን ጨዋታ 2-0 መሸነፉ እናስታውሳለን። ብሔራዊ ቡድን ባለፉት almost ወደ 4 ዓመት ሊጠጋ ነው እንግዲህ በሀገር ቤት በተለይ የአፍሪካ ዋንጫ፣ የዓለም ዋንጫ የዞን ማጣሪያ ጨዋታዎችን ማድረግ አልቻለም እና እነዚህ ስቴዲየሞች በቶሎ ደርሰው ግልጋሎት የሚሰጡበት ጊዜ አሁንም ይናፈቃል። የድሬዳዋ ዓለም አቀፍ ስቴዲየም ከዚህ ጋር ተይዞ በተለይ ሜዳው በጥራቱ ከፍ ያለ እንደሆነ ተገልጾ ነበር። ግን አንዳንድ ከሆቴልና የተለያዩ ነገሮች ጋር ተይዞ ይመስለናል አሁንም ኢትዮጵያ በሀገር ቤት ጨዋታዎቹን ለማድረግ ፈቃድ ያገኘች አልመሰለንም። ከሜዳ ጋር ተይዞ ግን የድሬዳዋ ስታዲየም በፊፋ ለ3 ዓመት international ጨዋታዎችን እንዲያስተናግድ ፈቃድ እንደተሰጠው የምናስታውሰው። ሌላው በሀገር ቤት የምናነሳው በተጠናቀቀ የውድድር ዘመን የኢትዮጵያ ፕሪሚየር ሊግን ያነሳው ንግድ ባንክ ከያንግ አፍሪካ ጋር በታንዛኒያ ርዕሰ መዲና ዳሬ ሰላም ሳይሆን በዛንዚባር አማኒ ጨዋታውን የሁለተኛ ዙር የደርሶ መልስ የመጀመሪያ ጨዋታውን እንደሚያደርግ ተገልጿል። የአፍሪካ ሻምፒዮንስ ሊግ የሁለተኛ ዙር የማጣሪያ ጨዋታዎች እንግዲህ ከዛሬ ጀምሮ ነው የሚደረጉት። የኢትዮጵያ ተወካይ ክለብ የሆነው በጸሎት ልዑልሰገድ ኢትዮጵያ ንግድ ባንክ በዙር የምስራቅ አፍሪካ ኃያል ክለብ የሆነውን ያንግ አፍሪካን ነው የሚገጥመው። የታንዛኒያው ክለብ እንደምናውቀው በተደጋጋሚ ከኢትዮጵያ ክለቦች ጋር ጨዋታውን አድርጎ ጠንካራ ቡድን መሆኑን አሳይቷል። የሁለቱ ቡድኖች የደርሶ መልስ ጨዋታዎች ከፊታችን በሚመጡ ተከታታይ ቅዳሜዎች እንደሚከናወኑ ነው ትናንት ሶከር ኢትዮጵያ ያስነበበው። የታንዛኒያው ክለብ ያንግ አፍሪካ በሜዳው በክለቡ መቀመጫ ከተማ ማድረግ የሚችለውን ጨዋታ ወደ ዛንዚባር እንደወሰደው ይፋ ተደርጓል። በታንዛኒያ በበርካቶች ዘንድ ከሚደገፉት ሁለት አውራ ክለቦች መካከል አንዱ እንደሆነ ነው እንግዲህ የሚታወቀው። ዳሬ ሰላም ሊደረግ የነበረው ጨዋታ የኢትዮጵያ ንግድ ባንክ ጨዋታ ወደ ዛንዚባሩ አማን ኮምፕሌክስ ስታዲየም እንደተወሰደ ነው የተገለጸው። በቻይና መንግስት እርዳታ በ1970 የተገነባውና አምና እድሳት ተደርጎለት እንደ አዲስ የተመረቀው 15,000 ተመልካች መያዝ የሚችለው አማን ኮምፕሌክስ ስታዲየም የተፈጥሮ የሳር ሜዳ እንዳለው ተገልጿል። ያንግ አፍሪካ በርካታ ደጋፊዎች ከሚገኙበት ዳሬ ሰላም ከሚገኘው ዋናው የመጫወቻ ስታዲየም ቤንጃሚን ሙካፓ ወደ ዛንዚባር ጨዋታው መውሰዱ ለኢትዮጵያ ንግድ ባንክ ምናልባት ከተመልካች ቁጥር ጋር ተይዞ ጫናዎች እንደሚቀንስ ይጠበቃልም ተብሏል። አዘውትሮ በዚህ ስታዲየም የማይጫወተው ያንግ አፍሪካ ለመጨረሻ ጊዜ በስታዲየሙ ጨዋታውን ያደረገው ግንቦት 25 በሲአርዲቢ ፌዴሬሽን ካፕ የፍጻሜ ጨዋታ ከአዛም ጋር ነው ጨዋታውን አድርጎ የነበረው። የውድድሩንም ዋንጫ ዕለቱ ማሸነፍ እንደቻለም ነው እንግዲህ የሶከር ኢትዮጵያ መረጃ የሚያስነብበው። ለዚህ ጨዋታ ኢትዮጵያ ንግድ ባንክ ከአዲስ አበባ በቀጥታ ወደ ዛንዚባር በአየር ትራንስፖርት እንደሚበረን ተገልጿል። ምናልባት ያንግና ተጓዥ ደጋፊዎች ለአንድ ሰዓት ተኩል የሚፈጅ የባህር ላይ ጉዞ በማድረግ ጨዋታውን ዛንዚባር ላይ እንደሚያከናውኑም ይጠበቃል ተብሏል። በተያያዘ ዜና እንግዲህ በነገው ዕለት በአበበ ቢቂላ ስታዲየም የመጀመሪያ ጨዋታቸውን የሚያደርጉት ያንግ አፍሪካንስ 25 ተጫዋቾችን በመያዝ ረፋድ ላይ አዲስ አበባ እንደገቡም ይፋ ተደርጓል ማለት ነው። የመልሱ ጨዋታ ነው በቀጣይ የሚደረገው። በካፍ ግን ፈቃድ እንዳገኘ ይታወቃል። ሌላው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የ20 ዓመት በታች የአፍሪካ ዋንጫ የሴካፋ ዞን ማጣሪያ የምድብ ተጋጣሚዎቹ እንዳወቀ ተገልጿል። በማጣሪያው ዘጠኝ ብሔራዊ ቡድኖች እንደሚሳተፉም ተገልጿል። ኢትዮጵያ በምድብ 2 ከዩጋንዳ፣ ደቡብ ሱዳንና ቡሩንዲ ጋር እንደተደለደለች ተገልጿል። በማጣሪያው ውድድር ከምድቦቹ ሁለት ሀገራት ግማሽ ፍጻሜ እንደሚቀላቀሉም ተገልጿል። ሁለት ሁለት ሀገራት ማለት ነው። የውድድሩ ሁለት ምርጥ ብሔራዊ ቡድኖች ደግሞ በሚቀጥለው ዓመት በሚካሄደው የዓመት በታች የአፍሪካ ዋንጫ በሴካፋ ዞንን በመወከል እንደሚሳተፉ ይፋ የተደረገው። የዓመት በታች የአፍሪካ ዋንጫ የሴካፋ ዞን የማጣሪያ ውድድር ከመስከረም 26 እስከ ጥቅምት 10 2017 ዓ.ም ታንዛኒያ ዳሬ ሰላም ላይ እንደሚካሄድም ተገልጿል ማለት ነው። ሌላኛው በሀገር ቤት የምናነሳው የመጨረሻው ጉዳይ የሚሆነው ኢትዮጵያ በተለይ በፓሪስ ኦሎምፒክ በተሰናዳው መድረክ በአንድ ወርቅና በሁለት ብር በአንድ ነሐስ መመለሷ የሚታወስ ነው። ውጤቱ በእርግጥ አንገት የሚያስደፋ ሊባል የሚችል ነው። ከተሳትፎ አንጻር ከዚህ ቀደም በነበሩ የውድድር መድረኮች በእርግጥ ከለንደን፣ ሪዮ፣ ቶኪዮ ውድድር መድረኮች በተከታታይ ከተመለከትን በተለይ ከሪዮ ኦሎምፒክ አንስቶ አንዳንድ የወርቅ ሜዳሊያ ነው ኢትዮጵያ እያገኘች የመጣችው። በሪዮ ኦሎምፒክ እንደምናስታውሰው አልማዝ አያና ነበረች በ10,000 ሜትር የወርቅ ሜዳሊያውን ያመጣችው። በ10,000 ሜትር እንደዚሁ በወንዶች ደግሞ ቶኪዮ ላይ በተሰናዳው መድረክ ሰለሞን ባረጋ ነበር። በአሁኑ የውድድር መድረክ ደግሞ ሳይጠበቅ እንግዲህ ሊባል በሚችል መልኩ ታምራት ቶላ የወርቅ ሜዳሊያውን አምጥተዋል። ምክንያቱም አስቀድሞ በዚህ ውድድር ላይ ሲሳይ ለማ ነበር በውድድር መድረኩ ለመሳተፍ፣ የቦስተን ማራቶን አሸናፊ ሲሳይ ነበረ በዚህ ውድድር የሚካፈለው። በህመም ምክንያት በመውጣቱ ተጠባባቂ የነበረው ታምራት ቶላ ነው በዚህ ውድድር የተሳተፈው። በጣም የሚያስገርመው እንግዲህ ወቅታዊ ሰዓታቸው ካልሆነ በስተቀር ታምራት ቶላ በኦሪጎን ዓለም አትሌቲክስ ሻምፒዮና የወርቅ ሜዳሊያውን ማምጣቱን እናስታውሳለን። ቡዳፔስት ላይ በተካሄደው ውድድር ደግሞ እንደዚሁ በማራቶን የብር ሜዳሊያ አሸናፊ ነው። ይህ አትሌት ነው እንግዲህ ወደ ተጠባባቂ ወንበር ገብቶ የነበረው። ምናልባት የወቅቱ ጊዜ ሰዓታቸውን personal best ሰዓታቸው ታይቶ ሊሆን ይችላል ወደዚህ ውድድር የገቡት ከሚኒማ ጋር ተያይዞ ማለት ነው። በትላንትናው ዕለት እንግዲህ የኦሎምፒክ ኮሚቴ አመራሮች ክስ እንደቀረበባቸው ይፋ ተደርጓል። በተለይ መነሻው የኢትዮጵያ ቦክስ እና ቴኒስ ፌዴሬሽን እንዲሁም ሻለቃ አትሌት ኃይሌ ገብረስላሴ እና አትሌት ገዛኸኝ አበራ በጋራ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች ላይ ክስ እንደመሰረቱ በትላንትናው ዕለት እንግዲህ ይፋ ተደርጓል። በትላንት ኃይሌ ግራንድ ሆቴል በነበረ ጋዜጣዊ መግለጫ ላይ ነው ይፋ የተደረገው። ክስ ከተመሰረተባቸው አመራሮች መካከል ደግሞ ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት፣ የኮሚቴው አቃቤ ነዋይ ዶክተር ኤደን አሸናፊ፣ ዋና ጸሐፊው አቶ ዳዊት አስፋውና ምክትል ጸሐፊው አቶ ገዛኸኝ ወልዴ መሆናቸውን የተገለጸው። በተጨማሪም የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ ባህልና ስፖርት ሚኒስቴር መስሪያ ቤት በተመሳሳይ ክስ እንደቀረበባቸው ተገልጿል። በኢትዮጵያ ኦሎምፒክ ኮሚቴና በዶክተር አሸብር ወልደ ጊዮርጊስ መካከል ከተመሰረቱ ክሶች መካከል ባልተገባ መልኩም የሰው ዝውውር በማድረግ የሚል ነገር ተነስቷል። በተለይ በዚህ በተከናወነ የፓሪስ ኦሎምፒክ ላይ መሄድ ከነበረባቸው ስፖርተኞች በተጨማሪ ተጨማሪ የልዑክ ቡድን ወደዛ እንዳመራ ተገልጿል። ይህም በህገወጥ የሰው ዝውውር ነው እንግዲህ ተይዞ ክስ የተመሰረተው ማለት ነው። ኦሎምፒክ ኮሚቴው ከዛ ውጪ ኦዲት ከ1 ቢሊዮን ብር በላይ እንዳለ በ cash ና በአይነት መኖሩም ነው የተገለጸው በክስ መዝገቡ ላይ ማለት ነው፣ ዝርዝሩ ላይ። ኦሎምፒክ ኮሚቴው ከ64 ሚሊዮን ብር በላይ የሚያወጣ ፋብሪካ ገነባለው ብሎ የተገዙት ማሽኖች የት እንዳሉ አይታወቁም የሚል ነገር ተነስቷል። በፓሪስ ኦሎምፒክ ወደ ፈረንሳይ ተጉዞ የቀሩ እና የመጡ ግለሰቦች በምን መመዘኛ ወደ ስፍራው ተጓዙ የሚል ነገርም ቀጥሏል። ከዚያ ውጭም ሁለቱ የኦሎምፒክ አመራሮች ለሶስተኛ ጊዜ የኢትዮጵያ ዜግነት ሳይኖራቸው መመረጣቸው የሚሉትም ነገር ተነስቷል። ከዚህ ጋር ተያይዞ ጠዋት ላይ ነበር የጋዜጣዊ መግለጫ የሰጠው። ማምሻውን ደግሞ የኢትዮጵያ ኦሎምፒክ ኮሚቴ በተመሳሳይ የራሱን መግለጫ አውጥቷል። የኢትዮጵያ ኦሎምፒክ ኮሚቴ ያወጣው መረጃ የሚለው ምንድን ነው? ሀገር እንዳታስቀጡ ተጠንቀቁ የሚል ነገር ነው የተነሳው። በእርግጥ የኢትዮጵያ ኦሎምፒክ ኮሚቴ የወቅቱ ፕሬዚዳንት የሆኑ ዶክተር አሸብር ወልደ ጊዮርጊስ እናስታውሳለን። በ1998/99 አካባቢ እንደ በኢትዮጵያ አቆጣጠር የኢትዮጵያ ሚሊኒየም ከመግባቱ ዋዜማ ላይ በተመሳሳይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት በነበሩበት ጊዜ በተለይ ከአዲስ አበባ ክለቦች ጋር የነበራቸው ግጭት ተከትሎ ማለት ነው የተለያዩ ክለቦች አመፅ በማድረጋቸው አመራሮች እንደዚሁ አመፅ በተለይ ቅዱስ ጊዮርጊስና ኢትዮጵያ ከክልል ክለቦች ጋር እንኳን ያኔ ብዙም ችግር አልነበረም እንደምናስታውሰው። በዚህ ግጭት ምክንያት ማለት ነው ክለቦች የሊግ ውድድራቸውን አዲስ አበባ ክለቦች ስምንት ነበር በከተማው የሚሳተፉ፣ በአበበ ቢቂላ ስቴዲየም ጨዋታ ውድድራቸውን አድርጎ ሻምፒዮን ክለብ መለየታቸው ይታወሳል። በዛ ጊዜ ደግሞ በ normalization ኮሚቴ እንዲመራ ፊፋ እውቅና የሰጠው ለወቅቱ ፕሬዚዳንት ዶክተር አሸብር ስለነበር ኢትዮጵያ ለ2 ዓመት ታግዳ ነበር በእግር ኳስ ማለት ነው። እንደምናስታውሰው ተመሳሳይ ቅጣት እንዳይደገም የሚል አዝማሚያ ያለው መግለጫ ይመስላል ትላንት የወጣው። ሙሉውን ቃል ለማንበብ ያህል የኢትዮጵያ ኦሎምፒክ ኮሚቴ በተሰጠው ስልጣንና ተግባር መሰረት ኃላፊነቱን በአግባቡ እየተወጣ ይገኛል ይላል መግለጫው። ይሁን እንጂ በተቋሙ አሰራር የሚረካ እንዳለ ሁሉ ደስተኛ ያልሆነ ወይም ቅሬታ ያለው አካል ሊኖር ይችላል። ይህ በየትኛውም ድርጅት ያለና የሚኖር ነው። ተቋሙ በስፖርቱ መድረክ አለመግባባቶችና ቅራኔዎች ሲኖሩ የሚስተናገድበት መንገድ በመተዳደሪያ ደንቡ በግልጽ አስቀምጧል። አንቀጽ 38 ላይ በኢትዮጵያ ብሔራዊ ኦሎምፒክ ኮሚቴ ውስጥ ወይም በኢትዮጵያ ብሔራዊ ኦሎምፒክ ኮሚቴና በአባላቱ መካከል የሚነሱ ማናቸውም ከስፖርት ጋር የተያያዙ ወይም ተቋማዊ ቅራኔዎች ወይም የሚመለከታቸው የኢትዮጵያ ብሔራዊ ኦሎምፒክ ኮሚቴ አስተዳደር አባላት በማኔጅመንት፣ በቦርድ ወይም በጠቅላላ ጉባኤ ወይም ለዚሁ ችግር አፈታት በሚቋቋም የፍትህ አካል ይፈታል። ከስፖርት ጋር የተያያዙ አለመግባባቶችና ቅሬታዎች ከመደበኛ ፍርድ ቤት ውጭ ይፈታሉ። ጉዳዩ ለስራ አስፈጻሚ ቦርድና ወይም የኢትዮጵያ ብሔራዊ ኦሎምፒክ ኮሚቴ ከፍተኛ የስልጣን አካል ሆኖ ለጠቅላላ ጉባኤ ይመራል። ጠቅላላ ጉባኤ ባቀረቡ ጉዳይ ላይ መጨረሻ ውሳኔ ለመስጠት ወይም ቅራኔውን ለመፍታት የእርቅ፣ የግልግል ወይም የሽምግልና አካል እንዲሰየም ውሳኔ ሊሰጥ ይችላል። በቀረበው ቅራኔ ላይ የተሰጠ ማንኛውም የመጨረሻ ውሳኔ በአቤቱታ መልክ ብቻ ሉዛን ስዊዘርላንድ ለሚገኘው ስፖርት ዳኝነት ፍርድ ቤት ሊቀርብ ይችላል ይላል። አቤቱታውን ማቅረብ የሚቻለው የሚመለከተው ውሳኔ ከተሰጠ በኋላ በ21 ቀናት ቀነ ገደብ ውስጥ ነው ይላል። በዚህም መሰረት አንደኛ፣ የስፖርት ነክ ጉዳዮች በመደበኛ ፍርድ ቤት እንደማይታዩና መደበኛ ፍርድ ቤት ስልጣን እንደሌላቸው እየታወቀ ሕግና ስርዓትን ተከትሎ ጥያቄ ማንሳት ሲገባ የውሸት ቃለ መሐላ በማቅረብና ተረኛ ችሎቱን በማሳሳት እግድ ያወጡበትን መንገድ ከሳሽ ነን የሚሉት ግለሰቦች ተከራክረው ማሸነፍ የሚችሉበት የእውነተኛ ሕግ መሰረት የሌላቸው መሆኑን ያሳያል ይላል። በተጨማሪም በውሸት ቃለ መሐላ ያገኙትን እግድ ልክ ተከራክረው እንዳሸነፉ መግለጫ መስጠታቸው የቱን ያህል በኃላፊነትና በተጠያቂነት ስሜት እንደማይሰሩ በግልጽ የሚያሳይ ነው። ሀገርን ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይገባል የሚል ነገር ተነስቷል። ሁለተኛ፣ በዓለም አቀፍ ኦሎምፒክ ኮሚቴ IOC ሙሉ በሙሉ የታገደውና እውቅና በግልጽ የተከለከለው እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ አባል ያልሆነው በአቶ ኢያሱ ወሰን የሚመራው የቀድሞ የቦክስ ፌዴሬሽን ከሳሽ ሆኖ መምጣቱ እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ኦሎምፒክ ኮሚቴን ይዤ ልውደቅ ከሚል ክፉ መንፈስ የመነጨ መሆኑ ይህንን የኢትዮጵያ ሕዝብ እንዲገነዘበው ለመግለጽ እንወዳለን የሚል ሀሳብ ተነስቷል። በሶስተኛ ሻለቃ ኃይሌ ገብረስላሴ የባለፉትን 4 ዓመታት የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዚዳንት ሆኖ መቆየቱ ይታወቃል። ነገር ግን ራሱን ከደሙ ንጹሕ ነኝ በሚል እና ከዚህ ቀደምም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት በነበረበት ወቅት ለማናጀሮችና ለስፖርት ትጥቅ አምራቾች ካምፓኒዎች አሳልፎ በመስጠት ብሔራዊ ቡድን ያፈረሰው ራሱ ሆኖ እያለ የስፖርቱ ተቆርቋሪ ሆኖ መምጣቱ እጅግ አሳዝኖናል። ለመሆኑ ሻለቃ ኃይሌ ገብረስላሴ ባለፉት ዓመታት ላይ የት ነበር የሚል ነገር አንስተዋል። አራተኛ፣ ጀግናው አትሌት ገዛኸኝ አበራ የአትሌቲክስ ፌዴሬሽን ምክትል ፕሬዚዳንት እንደሆነ ይታወቃል። በፌዴሬሽኑ ውስጥ ያለበትን የማኔጅመንት ክፍተት ወደ ኦሎምፒክ ኮሚቴ ይዞ መምጣቱ ፍየል ወዲህ ቅዝምዝም ወዲያ የሚባለው ብሂል አይነት ነው የሚል ነገር ነው። አምስተኛ፣ ከዚህ ቀደም በኦሎምፒክ ኮሚቴ ውስጥ የስፖርት ትጥቆችን መርካቶ ድረስ ሄደው በመቸብቸብ በፈጸሙት ህገወጥ ተግባር በኮሚቴ የታገዱ አካላት ይህንን እንደ መልካም አጋጣሚ በመቁጠር ስልጣን በሌለው መደበኛ ፍርድ ቤት ከሳሽ ሆኖ መቅረባቸው እጅግ አሳፋሪ ነው። ስድስተኛ፣ አንዳንድ የሚዲያ ባለሙያዎች ከግለሰቦች ጋር በግልጽ በገንዘብ በመደለል እና በጥቅም በመተሳሰር ለዚህ በቂ ማስረጃዎች አሉ። ለህብረተሰቡ የተዛቡና ሚዛን ያልሆኑ የአንድ ወገንን መረጃ ብቻ በማቅረብ የስፖርት ቤተሰቡን እያሳሳቱ ይገኛሉ። እስካሁን በሆደ ሰፊነት ሁሉንም ችለን አልፈን የነበረ ቢሆንም ከዚህ በላይ መጓዝ ተቋሙንና ሀገርን አደጋ ውስጥ ሊከት ስለሚችል እያንዳንዱን ድርጊታቸውን በማጋለጥ በሕግ የምንጠይቃቸው መሆኑን እንገልጻለን። ከሕገ ወጥ ድርጊታቸውም እንዲቆጠቡ ስንል በዚሁ አጋጣሚ እናሳስባለን ይላል። በስተመጨረሻም የኢትዮጵያ ኦሎምፒክ ኮሚቴ እየተካሄደ ያለውን ግልጽ ሕገወጥ ተግባር የስፖርት ቤተሰቡ ግራና ቀኙን አገናዝቦ እንዲመለከተው ጥሪውን ያስተላልፋል። የኢትዮጵያ ኦሎምፒክ ኮሚቴ ምርጫ ታገደ ለሚባል የደረሰን ነገር ባይኖርም በውሸት ቃለ መሃላቸው የተሳሳተ ዳኛ ካለ በሕግ አግባብ እናስቀለብሳለን። ከሁሉም በላይ እነዚህ ከሳሾች በውሸት ቃለ መሃላ ፍርድ ቤት ያሳሳቱ በመሆናቸው ራሳቸው በሕግ የሚጠይቁበት ጊዜ ሩቅ እንደሚሆን እንረዳለን ይላል የኢትዮጵያ ኦሎምፒክ ኮሚቴ። ትላንት በተለይ ማለዳ ላይ በነበረው ኃይሌ ግራንድ ሆቴል ከቀረበበት ክስ ጋር ተያይዞ የሰጠው ምላሽ ማለት ነው። በቀጣይ ከዚህ ጋር ተያይዞ የሚኖሩ መረጃዎችን ወደ እናንተ የምናደርስ ይሆናል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ በሀገር ውስጥ የነበሩን አጫጭር የስፖርታዊ መረጃዎችን ይመስሉ ነበር። ካፍታ ቆይታ በኋላ ወደ ባህር ማዶቹ እናቀናለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ወደ ባህር ማዶ መረጃዎች እናመራለን። አብራችሁን ስላላችሁ ግን ከልብ ለማመስገን እንወዳለን። አርሰናል ትላንት የአሰልጣኝ ሚካኤል አርቴታን የኮንትራት ውል ቆይታ ለተጨማሪ ዓመታት ማራዘሙ ይፋ ተደርጓል። በክረምቱ በእርግጥ አርሰናል ሁለት ተጫዋቾችን ወደ ክለቡ አምጥቷል። እንደሚታወሰው አማካዩ ሚኬል ሜሪኖ እና የተከላካይ ስፍራ ተጫዋቹ ሪካርዶ ካላፊዮሪ። ከዚያ ውጭ ባለፉት 2 ዓመታት በዚህ ስፔናዊ አሰልጣኝ ስር አርሰናል በጣም ከፍተኛ መሻሻል ማሳየት መቻሉ ይታወቃል። በሁለቱም የውድድር ዘመናት የጠንካራው ክለብ የፔፕ ጋርዲዮላ ማንቸስተር ሲቲ ጠንካራ ተፎካካሪ ሆኖ ተመልክተነው ነበር። ለዚህም ይመስላል እንግዲህ አርሰናል አስቀድሞ በእርግጥ በክረምቱ ነበር ኮንትራቱ ቆይታው የሚጠናቀቀው በዚህ ውድድር ዘመን መጨረሻ ማለት ነው። ግን በሁለቱ ወገኖች መካከል ሙሉ መተማመን ነበር። የዚህ ኮንትራቱ ቆይታው ጉዳይ ብዙ እንደማያሳስብ ሲገልጽ ነበር። ትላንት ግን በይፋ ተጨማሪ ይፋ ባይደረግም የ3 ዓመት የኮንትራት ውል ማራዘሚያ እንደተፈራረመ ነው እየተገለጸ የሚገኘው ማለት ነውና አርቴታ ከትናንት ፊርማው ማኖር በኋላ በዚህ ደስተኛ መሆኑን አስታውቋል። ከክለቡ ጋር ገና ያላለቁ ብዙ የቤት ስራዎች አሉን፣ ቡድኑ ወጣት ነው፣ ብዙ ስራ ይጠብቀናል ከፊታችን የሚል ነገር አንስቷል ማለት ነው። ትላንት ግን ምናልባት ለአርሰናል ደጋፊዎች ባለፉት ሁለት የውድድር ዘመናት የቀድሞ የክለቡ ተጫዋች ነው እንደሚታወቀው ሚካኤል አርቴታ ማለት ነው። ሁለት የኤፍኤ ካፕ ዋንጫ በአርሰን ቬንገር ስርም አንስተዋል። በቡድን ውስጥ አምበል ነበር በወቅቱ ማለት ነው። ከዚህ ውጭ ግን በእንግሊዝ ብዙ ጨዋታ ያደርገው ለኤቨርተን ነበር። በዴቪድ ሞይስ ስር 300 ጨዋታዎችን አድርጓል። ወደ ማንቸስተር ሲቲ አቅንቶ ማለት ነው በምክትል አሰልጣኝነት ለ3 ዓመታት በሚካኤል አርቴታ ስር መስራቱ ይታወቃል። ደቀ መዝሙር በእርግጥ የፔፕ ጋርዲዮላ ደቀ መዝሙሮች ሌላኛው ኤንዞ ማሬስካ በሌስተር ሲቲ ጥሩ ስራን ሰርቶ ቡድኑ ወደ ሊጉ ከመለሰ በኋላ አሁን ቼልሲ መረከቡን እናውቃለን ማለት ነው። ፔፕ ብዙ ደቀ መዝሙሮችን እያፈራ ነው የሚገኙ ሌሎች አሰልጣኞችም አሉ። ኤሪክ ቴንሃግ ደቀ መዝሙርን ባይባልም በባየር ሙኒክ ቤት በነበረው ቆይታ የቢ ቡድኑ አሰልጣኝ ነበረ። ፔፕ ዋና ቡድን አሰልጣኝ በነበረበት ወቅት ማለት የእሱም አድናቂ እንደሆነ ይገለጻል። አርኔ ስሎት የሊቨርፑል አሰልጣኝ እንደዚሁ በተመሳሳይ የፔፕ ጋርዲዮላ ቡድን እጅግ አድናቂ እንደሆነ በተደጋጋሚ ሲናገር ሰምተነዋል። በቅርብም የእሱን ቡድኖች ጨዋታዎች በፊት ጀምሮ ከባርሴሎና ባየር ሙኒክ ጀምሮ እንደሚከታተል ሲገልጽ ነበር። አርኔ ስሎት አሁን ሊቨርፑልን ከተረከበ በኋላ በጣም ጥሩ ቡድን መገንባት እንደቻለ እያስመለከተን እንደሚገኝ ይታወቃል። ሚካኤል አርቴታ ግን ለተጨማሪ ዓመታት በክለቡ የሚያቆየውን የኮንትራት ውል ማራዘሚያ ቆይታ ተፈራርሟል። አርሰናል የፊታችን እሁድ በሰሜን ለንደን ደርቢ እጅግ ወሳኝ ጨዋታ ወደ ለንደን ስታዲየም አቅንቶ ከአንጅ ፖስቴኮግሉ ቡድን ቶተንሃም ሆትስፐር ጋር ያደርጋል ማለት ነው። አምና ሁለቱ ቡድኖች ኤሜሬትስ ላይ በነበራቸው የመጀመሪያ ዙር ጨዋታ 2 አቻ መለየታቸው ይታወሳል። በመልሱ ጨዋታ አርሰናል 3-0 እየመራ እስከ ረፍት፣ ከረፍት መልስ ግን በተቆጠሩበት ጎሎች 3-2 ሆኖ ነበር። ጫና ውስጥ ገብቶ ነበር። በተለይ በመጨረሻ ደቂቃ የተቆጠረ የፍጹም ቅጣት ምት ሶን ሁንግሚን ካስቆጠረ በኋላ ቡድኑ ጫና ውስጥ ገብቶ ነበር። ክርስቲያን ሮሜሮ ነበር ያስቆጠረው ለአርሰናል እንደሚታወሰው። ለቶተንሃም አስቀድሞ 2-1 የሆኑበትን፣ 3-1 የነበሩበትን ውጤት ማለት ነው። የፊታችን እሁድ የሚደረገው ጨዋታ ተጠባቂ። አርሰናል በቅርብ ዓመታት ወደ ለንደን ስቴዲየም ሄዶ ያደረጋቸው ጨዋታዎች ፈታኝ ሆኖበት ተመልክተናል። ስፐርስ በመክፈቻ ሶስት ጨዋታዎች ካደረጋቸው አንድ አሸንፎ አንድ ተሸንፎ በአንዱ ደግሞ አቻ ተለይቷል። እንደሚታወቀው በመክፈቻው ጨዋታ ከሌስተር ሲቲ 1 አቻ ነበር የተለያዩ ወደ ኪንግ ፓወር አቅንቶ በሜዳው ግን ኤቨርተንን 4-0 በሆነ ውጤት ማሸነፍ ችሎ ነበር። ከ international ጨዋታዎች በፊት ያደረገውን ጨዋታ ደግሞ በኒውካስትል ዩናይትድ ወደ ሴንት ጄምስ ፓርክ አቅንቶ 2-1 መሸነፉ ይታወሳል። ዶሚኒክ ሶላንኪ አሁን ከጉዳቱ አገግሞ ቡድኑን ማገልገል ጀምሯል። 60 ሚሊዮን ፓውንድ የወጣበት ተጫዋች ነው። በክረምቱ የዝውውር መስኮት ነው የመጣው። አምና አርሰናል፣ ይቅርታ፣ ቶተንሃም ሆትስፐር ከአርሰናል እኩል በሊጉ 89 ጎሎችን ማስቆጠር ችሎ ነበር። እንደሚታወቀው ግን ጎል በማስተናገድ በኩል ችግር አለበት፣ ክፍተት አለበት። አርሰናል በተቃራኒው በሊጉ በጣም ጥቂት ጎል ያስተናገደ ቡድን ነበር። 29 ጎሎችን ብቻ ነበር ያስተናገደው ማለት ነው። እንደሚታወሰው መስጠት አዲስ ነገር አይደለም። በእርግጥ ለዩናይትድ ቀጣይ ጨዋታዎች ብዙ ፈታኝ አይደሉም። እንደሚታወቁ በሊጉ የሚያደርጋቸው ጨዋታዎች እና ከዛ ውጭ በኤሮፓ ሊጉ ኤፍሲ ትዌንቴ የኔዘርላንዱን ክለብ ነው የሚገጥመውና በዚህ መካከል በሚኖረው እስትንፋስ ካገኘ እንመለከተዋለን። ነገ ቀትር 8:30 በምሳ ሰዓት ጨዋታ መርሃ ግብር ወደ ሴንት ሜሪ አቅንቶ አዲስ አዳጊ ሳውዛምፕተን ነው የሚገጥመው። ሳውዛምፕተን በመክፈቻ ሶስት ጨዋታዎች ሽንፈት አስተናግዷል።
የነገው ጨዋታ ውጤት እንዴት እንደሚጠበቀ ምናልባት ማኑኤል ኡጋርቴ አዲሱ ፈራሚ አማካይ ነገ የመጀመሪያ ጨዋታውን ሊያደርግ እንደሚችል ይጠበቃል ማለት ነው። ሮናልዶ ማንቸስተር ዩናይትድ የፕሪሚየር ሊጉን ዋንጫ ማሸነፍ አይችልም ብለዋል። እሱ ከዩናይትድ ርቆ በሳውዲ አረቢያ ነው የሚገኘው ብለዋል ኤሪክ ቴን ሃግ ማለት ነው። ግንቦት ላይ የት እንደምንሆን እናያለን። ውድድሩ አሁን ገና ነው። ዋንጫ ስለማሸነፍ እያሰብን ባይሆን እንኳን በሊጉ የተቻለን ሁሉ ማድረግና ጨዋታዎችን ለማሸነፍ እንሰራለን የሚል ነገር ተገልጿል ማለት ነው። ትላንት ግን ማለት ራስሙስ ሆይሉንድና ሉክ ሾ በጉዳት ለጨዋታው ዝግጁ አለመሆናቸውን አረጋግጠዋል። ግን ከጉዳታቸው በመጠኑ ቢሆን እያገገሙ እንደሚገኙ ተገልጸዋል። አስቀድሜ መግቢያ ላይ እንዳልኩት ከምናነሳቸው ጉዳዮች ኪሊያን ምባፔን የተመለከተ ይሆናል። ምባፔ ደሞዙ እንዲከፈለው እንደተወሰነለት ይፋ ተደርጓል። በክረምቱ የዝውውር መስኮት ነው እንደምናስታውሰው ሪያል ማድሪድም በነጻ ዝውውር የተቀላቀለው የ5 ዓመት የኮንትራት ውል ፊርማ ፈርሟል። በዚህ 5 ዓመት ውስጥ ግን ደሞዝና ጥቅማ ጥቅምን ጨምሮ ወደ 200 ሚሊዮን ዩሮ የተጠጋ ክፍያ እንደሚያገኝ ተገልጿል ማለት ነው። በተዘዋዋሪ መንገድ ከፍተኛ የዝውውር ሂሳብ ብሎ ሊነሳ ይችላል። ያው ተጠቃሚ የሆነው ራሱ ተጫዋቹ ነው ማለት ነው። ምባፔ ሪያል ማድሪድን ከመቀላቀሉ በፊት ፒኤስጂ የ3 ወር ደሞዝና ጉርሻ እንዳልከፈለው ለአውሮፓ እግር ኳስ ማህበርና ለፈረንሳይ እግር ኳስ ፌዴሬሽን ከዚህ ቀደም ማሳወቁ ተገልጾ እንደነበር አይዘነጋም። አሁን ላይ የፈረንሳይ እግር ኳስ ፌዴሬሽን ሕግ ኮሚቴ ምባፔ ያልተከፈለው 55 ሚሊዮን ዩሮ ወይም 60 ሚሊዮን ዶላር እንዲከፈለው እንግዲህ ተፈርዷል ማለት ነው። ሌላኛው የቀድሞ የሴልታ ቪጎ አምበል በጾታዊ ጥቃት ምክንያት ጥፋተኛ እንደተባለ ተገልጸዋል። የላሊጋው ተሳታፊ ክለብ ሴልታ ቪጎ አምበል የነበሩ ሁጎ ማሎ ከዓመታት በፊት ጾታዊ ትንኮሳ አድርጓል በሚል በባርሴሎና ካታላን ፍርድ ቤት ቀርቦ ነበረ። ተጫዋቹ እንደ አውሮፓውያን አቆጣጠር 2019 ክለቡ ከኤስፓኞል ጋር በነበረው ጨዋታ የኤስፓኞል ሴት ሰራተኛ ማስኮት ላይ ጾታዊ ትንኮሳ አድርጓል የሚል ክስ እንደቀረበበት ነው የተገለጸው። ይህን ተከትሎ ፍርድ ቤቱ ለተጫዋቹ ለተበዳይ 6000 ዩሮ ካሳ ክፍያ እንዲከፍል ተወስኖበታል። ተጫዋቹ በበኩሉ ምንም መጥፎ ነገር አስቦ አለማድረጉን እንግዲህ ነው ያስታወቀው ማለት ነው። ግን ከዚህ ጋር ተያይዞ ምናልባት ጠንካራ ያለ ቅጣት ሊተላለፍበት እንደሚችል ይጠበቃል። ሌላው ላሊጋ በዘረኝነት ጋር ተያይዞ አዲስ አሰራር እንደሚተገብር ይፋ ተደርጓል። በ24/25 የውድድር ዘመን ዘረኝነትን ለመዋጋት ሜዳ ላይ አዳዲስ አሰራሮችን ተግባራዊ እንደሚያደርግ ነው የተገለጸው። ከዚህ ጋር ተያይዞ በጨዋታው ወቅት የዘረኝነት ጥቃቶች ሲፈጽሙ የጨዋታ ዳኛ ሶስት ውሳኔዎች እንደሚያሳልፍ ተነግሯል። በመጀመሪያ ዳኛው ጨዋታው ማስቆም አለበት። ከዛ ጥቃቱ አሁን የሚቀጥል ከሆነ ጨዋታው በጊዜያዊነት ይቋረጣል። ጨዋታው ከተቋረጠ በኋላ ጥቃቱ ከቀጠለ ጨዋታው እንግዲህ እንዲጠናቀቅ እንደሚያደርግ ዳኛው ከሚመለከታቸው አካላት ጋር በመምከር የመጨረሻ ውሳኔ እንደሚያሳልፍ ተገልጿል ማለት ነው። ከሰሞኑ በተለይ ቪኒ ጁኒየር ይቅርታ ጠይቋል። በእርግጥ ማለት ነው ስፔን በዚህ ሁኔታ ከቀጠለ የዘረኝነት ጉዳይ 2030 ከፖርቱጋል እና ከሞሮኮ ጋር የዓለም ዋንጫ እንደምታሰናዳ ይታወቃል ማለት ነው። ስፔን እና መታገድ አለባት የሚል ነገር አስተያየት ሰጥተዋል። ወደ 20 ጊዜ በሚጠጉ የተለያዩ የጨዋታ አጋጣሚዎች ከቆዳ ቀለሙ ጋር ተያይዞ የዘረኝነት ጥቃት እንደደረሰበት ይህ ተጫዋች የሚታወስ ነው። ምናልባት አንድ step ከፍ ያለ ውሳኔ ሊባል ይችላል። ተጫዋቹ ግን በዚህ ጉዳይ ላይ አስተያየት በመስጠቱ ይቅርታ ጠይቋል። የሚጫወትበት ሊግ ነው እንደሚታወቀው የስፓኒሽ ላሊጋ። በቀጣይ ባሎንዶርን ያሸንፋሉ ተብሎ ቅድሚያ ከተሰጣቸው ተጫዋቾች መካከል ቪኒ ጁኒየር አንዱ እንደሆነ ይታወቃል። ክቡራትና ክቡራን ተመልካቾቻችን ለዕለተ አርብ መስከረም 3 2017 ወደ እናንተ ያደረስናቸው የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይመስሉ ነበር። ከመረጃዎቹ ጋር ሳምሶን አበበ አብሬያችሁ ቆይታ አድርጌያለሁ። በካሜራው በኩል ደግሞ ተዘራጆ ገቡለ አብሯችሁ ነበረ። ቀሪ የናሁ ፕሮግራሞች የሚቀጥሉ ይሆናል። መልካም ቀን።